ስሜ ወይንሸት አለሙ ይባላል። የምኖረው ሚዛን አማን ከተማ ነው። የመጣሁት ከአዲስ ከተማ ቀበሌ ነው። ምርጫው አሪፍ ነበረ፣ ዲሞክራሲያዊ ነበረ። ሁሉም ሰው በሰልፍ ይጠቀማል። ኮሮናን ታሳቢ ባደረገ በርቀቱ ተጠብቆ ምርጫው እየተመረጠ ነበረ። ጥሩ ነበረ። በጣም ሰላማዊና ደስ የሚል ድባብ ነበረው። ጠዋት ሁላችንም ወደ ምርጫ ጣቢያችን ሄደን የነበረውን ነገር አይተናል። ውጤት ተለጥፏል። ጥሩ ነበረ። በትክክልም ነው የተለጠፈው ነበር። እኛም እዛ በአካባቢው አጋጣሚ ሆኖ ደግሞ ነዋሪነቴም በዛው በምርጫው ጣቢያ አካባቢ ነበርና ጥሩ ነው። በጣም አሪፍ ነው።
ስሜ አሱ ታደሰ ይባላል። የእድገት ቀበሌ ነዋሪ ነኝ። እንግዲህ ምርጫ ለብዙ ዓመታት ያው በጉጉት ስንጠብቀው የነበረው ያው ዛሬ በሰኔ 14 እንመርጣለን ብለን ስንጠብቀው የነበረውና በተለያዩ ምክንያት ሲራዘም የነበረ፣ ግን እንደዛም ሆኖ ያው ትናንትና መልካም ሁኔታ የመረጥነው ምርጫ፣ በደስታ የመረጥነው ምርጫ ነው ብዬ የማስበው። እኔ አጋጣሚ normally ስራ የጠዋት የሚያስነሳ ነበር። ጠዋት ነበር የተነሳውና በዞርኩባቸው የሁለተኛ ቦታ ነው የመጣው። እኔ ትምህርት ቤት ነበር የምዞረውና እዛም በአንድ ጣቢያ ነበር so ተሰልፎ ውጤቱ ምናምን ሳይ አይቻለሁ። አሁን እዚህ ላይም የተወሰነ ሰው እንደዚሁ ውጤቱ ያየ ነበር።
ስሜ አበባው ተስፋ ይባላለሁ። በዚህ በሚሊኒየም መንደር በአዲስ ከተማ ቀበሌ የምኖር ነኝ። ካርድ ቀደም ሲል ወስደን ነበረ። ትላንትናም ደግሞ በተያዘለት ቀነ ቀጠሮ መተን ምርጫውን በሰላማዊ መንገድ መርጠን ተመልሰናል። ቀደም ሲሉ ከነበሩት ምርጫ እንትሮች ውስጥ በተለይ ልዩ ነው ልንለው የምንችለው ምርጫ ነው ማለት ይቻላል። ሰው በፍላጎት በፈቃደኝነት በፈለገው ሰዓት መጥቶ ምርጫውን መርጦ የሄደበት ነገር ነው ያለው።
ሙሉ ስሜ እጩ ዶክተር ትእዛዙ አትም ይባላል። የሚዛን ቴፒ ዩኒቨርሲቲ መምህር ነኝ። ምርጫው ያው ደስ የሚል ነበረ። ህዝቡ በፍላጎት ወጥቶ የፈለገውን feeling ኡን ገልጸዋል። አሁን ውጤትም እንዳየነው ከሆነ በጣም ደስ የሚል ነው። ኢትዮጵያዊነታችን ከሁሉም በላይ ነው ብዬ አስባለሁ። ይሄ የሚደረገው ክልል ያው ለፖለቲካዊ ለአስተዳደር እንዲያመች ተደርጎ እንጂ ኢትዮጵያዊነታችንን የሚለያይ አንድነታችንን የሚነጣጥል እንዳልሆነ ነው እኔ የማስበው በግሌ ማለት ነው። ሌሎች ሰዎችም እንደዛ ያስባሉ ብዬ አስባለሁና ስለዚህ ከዚህ በፊት የነበረን የመስተጋብር አንድነት፣ ማንነት አብሮ ይቀጥላል።
መምህርት ካሰቼሾ ይባላለሁ። ህዝቡም በነቂስ ወጥቶ መርጧል። በሰላማዊ ሁኔታ፣ በዲሞክራሲያዊ ሁኔታ ታዛቢዎች ባሉበት መርጠናል ማለት ነው። በጥሩ ሁኔታ።
ስሜ ወጋዮ ደመለሽ ይባላል። የምኖረው እዚህ ሚዛን አማን ከተማ ነው። ውጤቱን በማየቴ በጣም ደስተኛ ነኝ። አንደኛ በሰላማዊ መንገድ በመጠናቀቁ፣ ሁለተኛ ደግሞ ያለን ውጤት ሳይ በጣም ደስተኛ ሆኜ ነው ያለው። በጣም በእውነት በእውነት በጣም የሚገርም ምርጫ ነው የዘንድሮ እና ህዝቡም በዚሁ እንዲቀጥል የዲሞክራሲ ራሱ አንድ ትልቅ እንትን ነው፣ ትልቅ ለውጥ ነው።